አዘጋጅና አቅራቢ ጥሩነህ ማሞ።
አድማጮቻችን ጤና ይስጥልኝ፣ እንደምን ሰነበታችሁ። ከአሁን ሰዓት ጀምረን የእናንተን የዘፈን ምርጫ በቅደም ተከተል እናቀርባለን። የመጀመሪያውን ዜማ የጠየቁት ሬድዋን ረዲ ሮም ለሚገኙት ለዳንኤል ኃይለ ሚካኤል፣ ለሸምሱ ባልኬር፣ ለአህመድ ሮቢ በዲን፣ ለመሐመድ አህመድ በድሪያ፣ መሐመድ ከዲጃ ሁሴን እና ለቀሩትም ዘመዶቻቸው በሙሉ። ከበደ ገለታ ለወልዱ ሙላት፣ ለገለታ ሞሴ፣ ለገነት ንጉሴ፣ ለለማ ዘገየ፣ ለትዕግስት ገለታ፣ ለአዜብ ገለታ፣ ለቅዱስ ገለታ፣ ለተክለወልድ ገለታና ለገድሉ ቀነኒ፣ ለዳግማዊት ቀነኒ። ከበደ ለየምሩ ተስፋዬ፣ ለግርማ ፈረደ፣ ለአዲስ ከበደ፣ ለፍስሐ ሙሉጌታ እንዲሁም ለዘመዶቻቸው በሙሉ። አበራሽ አያሌው ለአባየው ሙሴ፣ ለፍስሐ ታመነ።
ይህንንም ድምፅ እጅግ ለረጅም ዓመታት በኢትዮጵያ ሬዲዮ ስንሰማ የቆየ ድምፅ ነው። የማ ድምፅ እንደሆነ ሁላችንም እናውቀዋለን። ለማንኛውም ይህንን በተመለከተ ዝግጅቱንም ያዘጋጀው የዘፈን ምርጫ ጋዜጠኛ ሆኖ ለረጅም ዓመት ያገለገለው ጥሩነህ ማሞም እዚህ እንዲገኝ ያደረገው አሻለው ከተማ ነውና አሻለው በጥሩነህ ላይ የሚሰጠውን አስተያየትና ከጥሩነህ ጋር የሚያደርገውን ውይይት እንሰማለን። ጥሩነህ፣ ድምፅህ ወደ ተሰማበት ቴፕ አካባቢ ብትመጣልን።
እንግዲህ የጋሽ ጥሩነህን ድምፅ ስትሰሙ ብዙዎቻችሁ ምን አይነት ሰው ይሆናል ብላችሁ ጠብቃችሁ ነበረ። ጋሽ ጥሩነህ አንጋፋ ጋዜጠኛና አባት ጋዜጠኛ ነው ማለት ይቻላል። ይሄንንም ደግሞ ከመድረክ ላይ ልንመለከተው የምንችለው ጉዳይ ነው። መቼም ጋዜጠኛ፣ አርቲስት፣ ስፖርተኛ የመሳሰለው ወይም በጀግንነት ሙያ የተሰለፈ ጭምር ራሳችሁን ጀግና አረጋችሁ አትበሉንና አንቱ ሳንባል ነው የምንሞተው። ስለዚህ ጋሽ ጥሩነህንም አንቱ አልለውም፣ አንተ ነው የምለው። ጋሽ ጥሩነህ ወደ ጋዜጠኝነት ዓለም መቼ እንደገባህ እንደው አጠር አድርገህ ለተመልካቾቻችን ብትገልጽልን።
በ1948 ዓመተ ምህረት ከሊሴ ገብረ ማርያም ወደ ማስታወቂያ ሚኒስቴር ገባው ትራንስፖርት ክፍል። ከዛ 2 ዓመት እንደሰራሁኝ ወደ እንትን ጋዜጣ ክፍል ገባሁ። ከጋዜጣ እንደገና ወጥቼ ወደ ሬዲዮ ማንበብ፣ ሰው ስላነሰ ሬዲዮ ማንበብ አለብህ እየተባልኩ እዛ ሬዲዮ ሳነብ ቆየሁኝ። እንደገና ሙዚቃ ደግሞ ከየሙዚቃ ቤቶቹ እየቀረጽክ ለ library ማምጣት አለበት ተባልኩ። ያንን ደርቤ እየሰራሁ ነው። ስሰራ ቆየ ቆየሁና እንደገና ዘፈን ምርጫ ይጀመር ሲባል ጌታቸው ደስታ ወደ ውጪ ሄዶ ነበር፣ መጥቷል። እሱ ጀመረ። እሱ እንደጀመረ የኋላ ኋላ ብቻዬን አልሰራም። አንደኛው ቀን እሁድና ማክሰኞ ነበር። በኋላ አንደኛውን ቀን እሱ ያዛለ፣ እኔ አንደኛው ቀን ያዝኩኝ። እሱም ወደ አውሮፓ ሄደ። ከዛ ጊዜ ጀምሬ እስካሁን ድረስ ያው በዘፈን ምርጫ ላይ ያዘጋጀውን ያለሁት።
ጋሽ ጥሩነህ ከዚሁ ጋር አያይዤ ልጠይቅህና በዚህ የዘፈን ምርጫ ፕሮግራም ላይ በርካታ ስሞች ይጠራሉ እና እስቲ እንደው ስለ ስሞች የምትነግረን ነገር ካለህ ወይ በፋይል ትይዛቸዋለህ ወይ በዚህ አጋጣሚ ያደረከው ጥናት አለ እንደው ብዙ ጊዜ ስሞች አንተ ጋር ስለሚደርሱ እና ከትዝታህም አያይዘህ አብረህ ብትገልጽ።
ስሞቹን አዎ ብዙ ጊዜ ከደብዳቤ ላይ መጀመሪያ ደብዳቤዎችን ከፍቼ በእያንዳንዱ ዘፈን አምስት አምስት ሰው ነው የምመርጥበት። የስሞቹን አስተካክልና type ይመታና ግማሽ ወደ ፋይል ይሆናል፣ ግማሽ ወደ ያኛው የተሰራው ይወድቃል። አንዳንድ ስሞች እርግጥ አስቸጋሪ ስሞች አሉ። ለምሳሌ ብዙ በሌላ ክፍለ ሀገር ያሉ ስሞች አሉ፣ የሚያስቸግሩ አሉ። የግድ ያንን ማጥናት አለ። በ experience በልማድ የተነሳ ብዙዎችን ስሞች እንዲሁ እንደው ሳላይም በማነብበት ጊዜ የሚመጡ ዘፈን ስሞች ብዙ ስለሆኑ ሳላይም ስማቸው የምጠራበት ጊዜም አለኝ።
ከትዝታስ እንደው ይሄንን በጋዜጠኝነት ሙያ ከ48 ዓመተ ምህረት ጀምሮ እንደነበርክ ነግረህናል እና ከትዝታዎች ውስጥ?
አዎ፣ እስካሁን ድረስ ከጀመርኩበት ጊዜ ጀምሮ ያጋጠመኝ ነገር ምንድን ነው? በሬዲዮም ሆነ በቴሌቪዥን ማስታወቂያዎች ይተላለፋሉ። አሁን ምንጊዜም ቢሆን እኔ በዛን ጊዜ ስሰራ መንግስቱ ገዳሙ የሚባል አለ። ከማናንሽ የሚል መጽሐፍ አሳትሞ ነበር። ደግሞ አንድ ፍሊዶሮ የሚል የሳሙና እንትን ማስታወቂያ ነበር። ያ ከማናንሽ ማስታወቂያና ፊሊዶሮ ማስታወቂያ ማታውኑ መጣና እኔ ደረሰኝ። ሁለቱንም ለቀቅኩ። አንደኛው የዶሮ ድምፅ ኩኩሉ ይላል። አንደኛው የአህያ ድምፅ አለው።
አለቃዬ ደውሉና በሩን ከፍተህ ለአህያና ለዶሮ ለቀቅከው ወይ? አሁን መጥቼ አሳይሃለሁ፣ አሁን ከደሞዝ ዋጋን ታገኛለህ አሉኝ። አይ እኔ እንግዲህ ይምጡና ዋጋ ይስጡኝ ብዬ ዝም ብዬ ጠበቅኩኝ። ሄድኩ። ምንድን ነው በሩ እንዴት ከፍታችሁ ነው የገቡት እነዚህ አሉኝ። ኧረ እኔ በሩ አልከፈትኩም፣ ማስታወቂያ ነው። የምን ማስታወቂያ? ይሄው ያዳምጡት፣ ማስታወቂያው ይሄ ነው እና እናዳምጡት ያዳምጡት። ግን ሁለተኛ ግን ብታደርግ ከዚህ ነው የማባረርህ አሉኝ። ከማስታውሰው ነገር ይሄ ነው እንግዲህ የሰራው።
የአህያና የዶሮ ድምፅ ለምን አስገባህ በሚል ነው።
አዎ ዶሮ እሳቸው የመሰላቸው ምንድን ነው በሩ ክፍት ሆነ ስቱዲዮ ዶሮም ሆነ አህያው ገብቶ እዛ ጮኋል ማለት ነው። ይሄ መሰላቸው በዚህ ነው።
እሺ፣ በእኔ በኩል ምናልባት ጥያቄን ጨርሻለሁ። እናንተ የምታቀርቡት አንዳንድ ጥያቄዎች ከሌላቸው በስተቀር።
እኔ አጭር ጥያቄ ነው የምጠይቀው። ወደ ማስታወቂያ ሚኒስቴር ከመግባቴ በፊት አንድ የሚመስለኝ ነገር ነበረ። ከገባ በኋላ ነው ያወቅኩት። ይህን ዘፈን የመረጡላችሁ ጥሩነህና አበራ ማሞ ናቸው ይባላል። ሌላው ተመልካች የሚያውቅ አይመስለኝም ስለዚህ ጉዳይ። ወንድማማቾች ናቸው ወይስ ምንድን ነው?
አዎ ብዙ ሰው እኔ መንገድ ላይ ሲያገኘኝ ወንድምህ ነው ወይ ምንድን ነው ይሉኛል። ምክንያቱም እኔና አበራ የተገናኘው በአጋጣሚ ነው። አሁን ለምሳሌ ልበልግ አንድ የእሁድ ፕሮግራም ጠዋት ፕሮግራም ስራ ልጅ አለች ዝናሽ ማሞ ለምሳሌ እህቱ ነች ይባላል። አሁን የተገናኘው በአጋጣሚ በስራ መድረክ ላይ የተገናኘ ከእሱ ጋር እንጂ ወንድማማቾች አይደለንም።
ጥያቄን አልጨረስኩም። በአጋጣሚ በስራ ጸባይ ስለምንገናኝና ብዙ ስለማቅም ሊሆን ይችላል። ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 4 ሰዓት፣ ሰዓት እላፊ እስከ አለበት ጊዜ ድረስ፣ 4 ሰዓትም 5 ሰዓትም እንደ ጊዜው ሁኔታ ብቻ ሰው ሁሉ ወደ ቤቱ እስከገባበት ጊዜ ድረስ አቶ ጥሩነህ ከማስታወቂያ ሚኒስቴር ቅጥር ግቢ ውስጥ አይጠፋም እየተባለ ይነገራል። እኔም በመጣ ቁጥር አጥቼ አላውቅም። እዛ ምንድን ነው የምታደርገው ከጠዋት እስከ ማታ ድረስ?
ለምሳሌ እኔ አሁን እዛ ብሄድም ሰፈር ምንም ስለማደርግ ስራዬን የጠዋት ለምሳሌ አሁን የነገ ስራዬን ቁጭ ብሎ ከሚጠብቀኝ በጊዜ በቅርበት አዘጋጅቼ ጨርሼ ለመሄድ የምፈልገው ከዛ መውጣት አልወድም። ሰው አሁን ምንድነው አንተና ይሄ አንቴና ተክላችሁ ከዚህ አትወጡም ይለኛል።
እሺ አቶ ጥሩነህ፣ በጣም ባጭሩ reel tape ላይ ያዘጋጀኸው ይህንን ህዝብና በየቤቱ ቴሌቪዥን የሚከታተለውን ህዝብ ለመጋበዝ ያሰብከው ሙዚቃ እዚሁ ቴፕ ላይ ካለ ትጋብዘን።
ማለት ዘፈኑ አለ እዚህ ላይ።
ጋብዘና።
እሺ።
እሺ።
ጋራ ስር ያለሽ የኔ ምስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ። ጋራ ስር ያለሽ የኔ ምስል ፍሬ አልቻልኩም ጫካውን ለመምጣት ደፍሬ።
እንደተገኙ
በእጆቼ እየዳሰስኩ ላላጫውትሽ ሰው ከማይደርስበት።